አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ይህ የሂባ ቲዩብ የሂባ አዳዲስ የመረጃ ሰዓታችን ነው። የጥቅምት 26 ዕለተ ጅሙዓ 2014 መረጃዎችን ይዘን ተገኝተናል። ከመረጃዎቹ ጋር ሙባረክ አደም አብሬያችሁ ቆያለሁ። መልካም ቆይታ ይኑላችሁ። ለዩቱብ ቻናላችን አዲስ ከሆናችሁ ቻናሉን like፣ share፣ subscribe በማድረግ እንዲሁም የሚለቀቁ መረጃዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን በማብራት አባል እንድትሆኑ ቤተሰብ እንድትሆኑ እንጋብዛለን። በቀጥታ ወደ መረጃዎቹ እናልፋለን። በዛሬው የመረጃ ሰዓታችን የከሚሴ ሕዝብ በህወሓት አማካኝነት ንብረቱ እየተዘረፈ መሆኑ ስለመነገሩ ወደ እናንተ መረጃ እናደርሳለን። የኢትዮጵያ መንግስት ግዙፉን የፌስቡክ ኩባንያ ላይ ክስ መስርቷሉ፣ እንዲሁም ክስ አቅርቧሉ። መንግስት ሮይተርስና ዓለም አቀፍ የዜና ወኪሎች ህወሓት ያልያዛቸውን ያልተቆጣጠራቸውን ቦታዎች ተቆጣጠሩ በማለት ሀሰተኛ መረጃዎችን እያሰራጩ ነው ማለቱንም ወደ እናንተ ይዘን እንቀርባለን። የተባበሩት መንግስታት ድርጅት በኢትዮጵያ ጉዳይ ላይም ውይይት ያደርጋሉ ተብሎ ይጠበቃል። ስለዚህ መረጃ አለን። በአማራ ክልል ዋግምራ ብሔረሰብ አስተዳደር ላይ በርካቶች በረሃብ ምክንያት እየሞቱ መሆኑን መረጃዎች እየወጡ ይገኛሉ። ይህንና መሰል ዜናዎችን መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የከሚሴን ህዝብ ከህወሓት ጋር ጦርነት አታድርግ ብለው የቆመሩት ሰዎች መልሰው ህዝቡን አስወግተውታል። ከሚሴ ከተማ ትልቅ የንግድ ማዕከል ናት። በጦርነት ምክንያት ወያኔ ደሴን አያልፍም በሚል ግምት ማንኛውም ነጋዴ ንብረቱን ወደ ሸዋ አላሸሸም። ትናንት ህወሓት ያለምንም ጦርነት ከሚሴ ገባሁ ካለ በኋላ ባዘጋጃቸው ጀሌዎች ምክንያት የነጋዴውን መጋዘን ሰብሮ በተሳቢ መኪና ሲጭን አድሯል። ህዝቡ ይህንን በደል ሲያይ ስሜቱን መቆጣጠር አልቻለም። ንብረቴን አድናለሁ ብሎ ባደረገው ትንቅንቅ ንጹሐኖች እንደ ቅጠል እየረገፉ ነው ተብሏል። የሚያሳዝነው ነገር ግን የዛ ሁሉ ነጋዴ ሀብት በተለይ የበርበሬና የሰሊጥ፣ የልብስ፣ የጫማ መጋዘኖች፣ የኤሌክትሮኒክስ እቃዎች በህወሓት ተጭነው ተወስደዋል። ይህ ምስኪን ማህበረሰብ ንብረቱን እንዳያድን ያደረጉት በውስጡ የተሰበሰቡ ለህዝቡ አንዲት ጥቅም የሌላቸው ነገ በሚኖረው የኢትዮጵያ ፖለቲካ ላይ ይሄ ህዝብ ከሀገር አፍራሽ ኃይሎች ጋር ትብብር አድርጓል ተብሎ ታሪኩ እንዲጠለሽ ያደረጉ ሰዎች ናቸው። የከሚሴ ህዝብ እውነት ከወሎ ህዝብ የተለየ ጥቅም ኖሮት የተለየ በደል ደርሶበት አይደለም። ዞኑ ውስጥ ከዚህ ህዝብ ነጥለው ይህንን ህዝብ የፖለቲካ ካርድ መጫወቻ ለማድረግ ሲሰኑ የኖሩ ተንኮለኞች ዛሬ ላይ ይህንን ህዝብ ቆምረው ገንዘቡን አስበልተውታል። ሸኔና ወያኔ ተቆጣጠሩ ያለውን ዞን ህወሓት ብቻዬን ተቆጣጠርኩት ብሎ ዜና ከሰራ በኋላ ማስተካከያ ቢያደርግም ወያኔ ከጭራቃዊ ተግባሩ መላቀቅ የማይችል ድርጅት ነውና ለከሚሴ ህዝብ ቀን የገባውን ቃል ሌሊት ላይ ክዶታል። በእርግጥ ወያኔ ክህደት ያደገበት፣ እብለት የተረገዘበት፣ ጥላቻ የኖረበት ማንነቱ ነው። ዛሬ ላይ ዞሮ የያዘውን የአገውን ህዝብ በቀን በረሃብ እንደ ቅጠል እየረገፈ ነው። በክህደት በተካነ ወያኔ ትልቁን የኦሮሞን ህዝብ በራስ የመተማመን መንፈሱን ሸጦ የራሳቸውን ድል ማውራት የማያውቁ ተለጣፊ ሸኔዎች ከሚሴን ቆምረው አዘርፏታል። አንቱ የተባሉ የከተማዋ ነጋዴዎች ሀብት ያለምንም ከልካይ ለመቀሌ ተጭነው አድረዋል። ንጹሐኖች ከሚሴ አስፋልት ላይ እንደ ቅጠል ረግፈዋሉ። እፍረተ ቢሱ ሸኔ ተለጣፊ አክቲቪስቶች የህወሓት ድርጊትን ማውገዝ ጀምረዋል። የአፍሪካን ትልቁን ብሔር ኢትዮጵያን ማገር ኦሮሞን የመሰለ ትልቅ ህዝብ በተለጣፊነት ጥቅሙን የሚያስጠብቁለት መስሏቸው በወሎ ህዝብ ስቃይ ላይ ደስታቸውን የገለጹ የሸኔ ሚዲያዎች አሁን ላይ የሸኔን የውግዘት መግለጫ ማራገብ ጀምሯል። ነጻነትና መብት በራስ ኃይል፣ በራስ ፍልስፍና፣ በራስ ማንነት፣ በራስ አይዲዮሎጂ፣ በራስ ትግል ነው የሚረጋገጠው። ወላጅ እናት ጦጣ ልጇን ወገቧ ላይ ለጥፋ የምትዞረው እድሜዋ እስከሚጠነክር ድረስ እንጂ ለዘላለም ለጥፋት አትኖርም። ልጇ የጠነከረች ቀን አራግፋት ትሄዳለች። በሸኔና በወያኔ መካከል ያለው ግንኙነት ከዚህ የተለየ ነገር አይደለም። ኢትዮጵያ ውስጥ ብዙ የማንግባባቸው ነገሮች አሉ። የቋንቋ፣ የእምነት፣ የብሔር፣ የሰንደቅ ዓላማ፣ የፖለቲካ፣ የታሪክ፣ የመሬት፣ የወዘተ ልዩነቶች አሉን። እነዚህ ልዩነቶች ግን ከህወሓት በደሎች በታች እንጂ በላይ አይደሉም። በበደል ከሆነ አሁን ለስድስት የተከፋፈለ ኦነግ እንደ ህወሓት የበደለው ቡድን በዚህ ምድር ላይ የለም። ይህንን መረጃ ያገኘነው ከሱሌይማን አብደላ የፌስቡክ ገጽ ነው።
መንግስት እንደ ሮይተርስ ያሉ ዓለም አቀፍ የዜና ወኪሎች የህወሓት ኃይሎች ያልተቆጣጠራቸውን አካባቢዎች እንደተቆጣጠሩ በማስመሰል ሐሰተኛ መረጃ እያሰራጩ ነው በማለት ከሷል። ይህንኑ በዛሬው ዕለት የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫው አስታውቋል። አገልግሎቱ የህልውና ጦርነት ላይ ነን ባለበት መግለጫው ግጭት ለማባባስ ይሰራል ያለውን ፌስቡክ የጠቅላይ ሚኒስትር አብይ አህመድን ጽሑፍ ማንሳቱንም አውግዟል። ፌስቡክ መልእክቱን በመሰረዝ ከወያኔ ጋር ማበሩን እንዳስመሰከረም አገልግሎቱ ገልጿል። ጠቅላይ ሚኒስትር አብይ አህመድ ከ3 ቀናት በፊት ባሰፈሩት ማስታወሻ የኢትዮጵያ ሕዝብ የክት ጉዳዩን አቆይቶ ህወሓትን ለመመከት፣ ለመቀልበስና ለመቅበር ማናቸውንም መሳሪያና አቅም ይዞ በህጋዊ አደረጃጀት ዘመቻዎችን እንዲቀላቀል በማለት ጥሪ አቅርበው ነበር። ሆኖም የጠቅላይ ሚኒስትሩ ጽሑፍ የኩባንያውን ደንቦች ጥሷል ያለው ፌስቡክ ጽሑፉን መሰረዙን መነገሩ ይታወቃል። የኢትዮጵያ መንግስት የጠቅላይ ሚኒስትር አብይ አህመድ መልእክት ያጠፋውን ፌስቡክ ኩባንያን ከሰሱ። የኢትዮጵያ መንግስት የጠቅላይ ሚኒስትር አብይ አህመድን መልእክት ያጠፋው ግዙፉ የፌስቡክ ኩባንያ በአገሪቱ ግጭት እንዲባባስ እየሰራ ነው ሲል ነው የከሰሰው። የመንግስት ኮሙኒኬሽን አገልግሎት ክሱን ያቀረበው ፌስቡክ ባለፈው ወር ጠቅላይ ሚኒስትሩ በተረጋገጠ ገጻቸው ያሰፈሩትን መልእክት ትናንት ጠዋት ካጠፋ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ አሸባሪ ያሉትን ህዝባዊ ወያኔ ሓርነት ትግራይ ህወሓት ለመመከት፣ ለመቀልበስና ለመቅበር ኢትዮጵያውያን እንዲነሱ ጥሪ ያስተላለፉበትን መልእክት ፌስቡክ ማጥፋቱን በትላንትናው ዕለት አረጋግጧል። የድርጅቱ ቃል አቀባይ ኤሚሊ ኬን የጠቅላይ ሚኒስትር አብይ አህመድ መልእክት ሁከትን ማነሳሳትና መደገፍ የሚከለክለውን የማህበራዊ መገናኛ ዘዴውን ፖሊሲ ተላልፏል ሲሉ መናገራቸውን አሶሺየትድ ፕሬስ ዘግቧል። መልእክቱ ከጠቅላይ ሚኒስትሩ የተረጋገጠ የፌስቡክ ገጽ የተወሰደ ትናንት ማክሰኞ ጠዋት መሆኑን ቃል አቀባዩም ተናግሯል። የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ ኢትዮጵያ ውስጥ ግጭት እንዲባባስ አበክረው የሚሰሩ እንደ ፌስቡክ አይነት የማህበራዊ ሚዲያ የጠቅላይ ሚኒስትራችንን መልእክት ከገጹ መሰረዙን አጋርነቱን አሳይቷል የሚል ክስ አቅርቧል። ባለፈው እሁድ በወሎ ግንባር ውጊያ በበረታበት ወቅት ጠቅላይ ሚኒስትር አብይ ባስተላለፉት መልእክት ለኢትዮጵያ የመሞት ግዴታ የሁላችንም እንጂ የተለየ ሞት እንዲሞት የሚጠበቅበት የተለየ አካል የለም ብለው ነበር። ኩባንያው የሀገራት መሪዎች በፌስቡክ በኩል የሚያስተላልፏቸው መልእክቶች ሲያጠፋ ያሁኑ የመጀመሪያው አይደለም። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስለ ምርጫ ማጭበርበር የጻፉት የተሳሳተ መልእክትና የብራዚሉ ፕሬዝዳንት ጃየር ቦልሶናሮ ስለ ኮቪድ-19 ክትባት ባሰራጩት ሐሰተኛ መረጃ ተመሳሳይ ዕጣ ፈንታ ገጥሟቸው እንደነበር ይታወሳል። በአማራ ክልል በሚገኘው የዋግኽምራ ብሔረሰብ አስተዳደር በርካታ ሰዎች በረሃብ ምክንያት እየሞቱ መሆኑን ከአካባቢው ወደ ባህር ዳርና እብናት የመጡ ነዋሪዎች እንዲሁም የአካባቢው ኃላፊዎች ለቢቢሲ ተናገሩ። የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ የአካባቢው ማህበረሰብ ላለፉት 4 ወራት ምንም አይነት እርዳታ አግኝቶ እንደማያውቅ ለቢቢሲ አረጋግጧል። የብሔረሰብ አስተዳደሩ ዋና ከተማ ሰቆጣን ጨምሮ ሌሎች የዞኑ ከተሞች በህወሓት አማጽያን ቁጥጥር ስር በመሆናቸው በብዛት ኑሮውን በእርዳታ የሚደጎመው የአካባቢው ማህበረሰብ ካለፈው ዓመት ሐምሌ መጀመሪያ አንስቶ ምንም አይነት እርዳታ እንዳላገኘ ጨምረው ተናግሯል። የዛሬ ዓመት በትግራይ የተቀሰቀሰው ጦርነት ወደ አማራ ክልል ዋግኽምራ ብሔረሰብ አስተዳደር ከተስፋፋ ጀምሮ አብዛኞቹ ወረዳዎች ለሰብአዊ እርዳታ ዝግ ሆነው መቆየታቸውን ምክትል አስተዳዳሪው ለቢቢሲ ገልጸዋል። ቢቢሲ ያነጋገራቸው ነዋሪዎች አካባቢውን ከላሊበላም ሆነ ከሰቆጣ የሚያገናኘው መንገድ ከሐምሌ 9 2013 ዓመተ ልደት ጀምሮ መዘጋቱ ሰብአዊ እርዳታም ሆነ የመድኃኒት አገልግሎት ሙሉ በሙሉ በመቋረጡ ችግሩን አባብሶታል ይላሉ። በዚህም ምክንያት በርካታ የአካባቢው ሕዝብ ለከፋ ችግር መዳረጉን፣ ብዙ ሰዎችም በረሃብ እየሞቱ መሆናቸውን የአካባቢው ነዋሪዎችና ኃላፊዎች ይናገራሉ። የአማራ ክልል አደጋ መከላከል የምግብ ዋስትናና ልዩ ልዩ ድጋፍ የሚሹ ኮሚሽን በክልሉ ከ5 ሚሊዮን በላይ ሕዝብ የአስቸኳይ የምግብ እርዳታ እንደሚፈልግ አስታውቋል። እንደ ኮሚሽኑ መግለጫ ከሆነ የህወሓት አማጽያን በተቆጣጠሯቸው አካባቢዎች ከ110 በላይ እናቶች፣ ህጻናትና ተመላላሽ ታካሚዎች በምግብ፣ በውሃና በመድኃኒት እጦት ምክንያት ሕይወታቸው አልፏል። ኮሚሽኑ በአካባቢው የመንግስት መዋቅር በመፍረሱ ምክንያት በምግብና በሕክምና እጦት የሞቱ ሰዎች አጠቃላይ ቁጥር ማወቅ አለመቻሉን ገልጾ ከዚህም ሊጨምር ይችላል ብለዋል። የህወሓት አማጽያን በተቆጣጠሯቸው ዞኖች እንዲሁም ከእነዚህ አካባቢ ተፈናቅለው በተለያዩ መጠለያዎች የሚገኙ ሰዎች ለምግብ፣ ለመጠጥ ውሃና የመድኃኒት እጦት ተጋልጠዋል ሲል ኮሚሽኑ ጨምሮ ገልጿል። አክሎም በሰሜንና ደቡብ ወሎ፣ ከፊል በደቡብ ጎንደር እንዲሁም ዋግምራ ውስጥ የሚኖሩና ተፈናቅለው የሚገኙትን ጨምሮ በሚሊዮን የሚቆጠሩ ሰዎች አስቸኳይ ምግብ እርዳታ እንደሚያስፈልጋቸው ተናግሯል። ችላ ተብለናል። የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪ የሆኑት አቶ ተስፋዬ ገብሬ አካባቢውን የህወሓት አማጽያን መቆጣጠራቸውን ተከትሎ በርካታ ሰዎች መፈናቀላቸውንም ይናገራሉ። የኢኮኖሚ እንቅስቃሴ ሙሉ በሙሉ ተቋርጧል። በተለያዩ አጋጣሚዎች ለዓለም አቀፍ ድርጅት የችግሩን አሳሳቢነት ብናሳውቅም ማንም ሊደርስልን አልቻለም፣ ችላ ተብለናል ብለዋል። ከቤት ንብረታቸው የተፈናቀሉ 50 ሺህ የሚጠጉ የብሔረሰብ አስተዳደሩ ዞን ነዋሪዎች በአንጻራዊነት ሰብአዊ እርዳታ እያገኙ ቢሆንም እነሱም በችግር ውስጥ መሆናቸውን ነው አቶ ተስፋዬ የተናገሩት። በብሔረሰብ አስተዳደሩ በአጠቃላይ ወደ 635 ሺህ ሕዝብ ለከፍተኛ የረሃብ አደጋ ተጋልጧል ያሉት አቶ ተስፋዬ በተለያዩ መገናኛ ብዙሃን በረሃብ ሞተዋል ስለሚባሉት ሰዎች መረጃው ቢኖራቸውም ቁጥሩ ግን ከሚገለጸው በላይ ሊጨምር ይችላል ብሏል። በብሔረሰብ አስተዳደሩ ከ90% በላይ የሚሆነው ህዝብ የሴፍቲኔት ተጠቃሚ የነበረ ቢሆንም የህወሓት አማጽያን ወደ አካባቢው መግባታቸውን ተከትሎ ምንም አይነት እርዳታ ደርሶ እንደማያውቅ ምክትል አስተዳዳሪው ተናግሯል። በብሔረሰብ አስተዳደሩ ጋዝጊብላ ወረዳ ነዋሪ የሆኑት አቶ ወንድሙ ወዳጅ ሰሞኑን ወደ ባህር ዳር ከመጡት ተፈናቃዮች መካከል አንዱ ናቸው። እርሳቸው እንደሚሉት በአካባቢው ከፍተኛ የሆነ ረሃብ በመከሰቱ በአሁኑ ወቅት ከአቅመ ደካሞች ውጪ አብዛኛው የወረዳው ነዋሪ ሰብአዊ እርዳታ ፍለጋ አካባቢውን ለቆ እየተሰደደ ነው። ቤተሰብ ቢያንስ ልጆቼ ቢተርፉልኝና እርዳታ ቢያገኙ እያለ ልጆቹን ወደ እብናትና ባህር ዳር ይልካል። ነገር ግን እዚህም እርዳታ የለም ብሏል። በረሃብ ምክንያት ሰዎች እየሞቱ መሆናቸውን የሚናገሩት አቶ ወንድሙ በወረዳው 21 ቀበሌዎች የሚገኙ ሲሆን በእነዚህ ቀበሌዎች በየቀኑ ቢያንስ አንድ ወይም ሁለት ሰው በረሃብ ምክንያት እንደሚሞት ይናገራሉ። እስከ ተወሰነ ጊዜ ድረስ ያለውን እየተበዳደረ ይመገብ ነበር። ከጊዜ በኋላ ግን አንዳንድ አቅመ ደካሞች የበለጠ በመቸገራቸው ወጣቶች ቤት ለቤት እየለመኑ በጣም የተራቡትን እየመረጥን እንደጉማቸው ነበር። ነገር ግን አሁን ትተናቸው በመምጣታችን ይሙቱ ይኑሩ አናውቅም ብሏል። በዚሁ ወረዳ የመንግስት ኮሚኒኬሽን ኃላፊ የሆኑት አቶ ሰለሞን መዓዛ በወረዳው ሰዎች በረሃብ እየሞቱ መሆናቸውን አረጋግጧል። በወረዳው በሚገኙ ሁሉም ቀበሌዎች በመገኘት መረጃ ለማጠናቀር አስቸጋሪ መሆኑን የሚገልጹት አቶ ሰለሞን ቢያንስ እርሳቸው የሚያውቋቸው 3 ሰዎች በረሃብ ምክንያት ሕይወታቸው አልፎ በቀብር ስነ ስርዓታቸው ላይ ተገኝቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ስላለው ሁኔታ ውይይት እንዲያደርግ ጥሪ መቅረቡን አየርላንድ ገለጸች። የምክር ቤቱ አባል የሆኑት አየርላንድ፣ ኬንያ፣ ኒጀር፣ ቱኒዚያ፣ ሴንት ቪንሰንት እና ዘግሪናዲስ የጸጥታው ምክር ቤት በኢትዮጵያ ጉዳይ እንዲመክር ስብሰባ እንደሚያካሄድ መጥራታቸውን የምክር ቤቱ ተለዋጭ አባል የሆነችው አየርላንድ አስታውቃለች። የጸጥታው ምክር ቤት አሁን የተጠራውን ስብሰባ የሚያካሄድ ከሆነ ከሰሜኑ የአገሪቱ ክፍል ጦርነት ከተቀሰቀሰ ወዲህ በኢትዮጵያ ጉዳይ ላይ ሲመክር ለ11ኛ ጊዜ ይሆናል። በተመድ የጸጥታው ምክር ቤት ተለዋጭ አባል የሆነችው አየርላንድ በኢትዮጵያ በቅርብ ቀናት እየተባባሰ የመጣው ግጭት እጅግ አሳሳቢ ነው ካለች በኋላ የተኩስ አቁም ድርድር ተካሂዶ ግጭት መቆም አለበት ብላለች። ምክር ቤቱ በኢትዮጵያ ጉዳይ የሚመክረው የህወሓት አማጽያን የሰሜንና ደቡብ ወሎ አካባቢዎችን ተቆጣጥረው የኢትዮጵያ መዲና አዲስ አበባን የመያዝ ፍላጎት እንዳላቸው በገለጹበት ወቅት ነው። ምክር ቤቱ በኒውዮርክ በኢትዮጵያ ሰዓት አቆጣጠር 40 አመሻሽ ላይ ውይይት ያደርጋል ተብሎም ይጠበቃል። የጸጥታው ምክር ቤት በየትኛው አጀንዳ ስር በኢትዮጵያ ጉዳይ እንደሚመክር እስካሁን ድረስ አልተገለጸም። ባለፈው ዓመት ጥቅምት ወር ላይ በትግራይ ክልል የተጀመረው ጦርነት አሁን ወደ አጎራባች ክልሎች አፋርና አማራ ዘልቆ ከባድ ጦርነት እየተካሄደ ይገኛል። በዚህ ጦርነት ሁሉም ተሳታፊ ወገኖች ከባድ የሰብአዊ መብት ጥሰቶችና ውድመት እንደፈጸሙ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን ለወራት ያደረጉት ምርመራ ማመልከቱ ይታወሳል።
ውድና የተከበራችሁ አድማጭ ተመልካቾቻችን፣ ለዕለተ ጁማ ይዘንላችሁ የቀረብነው መረጃዎች ይህንን ይመስላሉ። ከቀሪ የሂባ ቲዩብ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም መረጃዎቻችን ለተለያዩ ሰዎች እንዲደርስ like፣ share፣ subscribe ማድረግ እንዳትረሱ በድጋሚ ለማስታወስ እወዳለሁ። والسلام عليكم ورحمة الله وبركاته።